ሳትነካኝ ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ።
አሁን ብናገር ቅር ይልሻል?
አይለኝም።
ከፍተኛ የጨጓራ በሽታ ያለው ምን?
አለብኝ። ጨጓራ፣ የጨጓራ።
እ? ምን የሚባል?
ከጀርባሽ አሲድ ይረጫል።
ከጀርባሽ አሲድ የሚረጭ ጨጓራ። ለእኔ ነግረሽኛል፣ አውርተሽኛል፣ ለአገልጋዮች አውርተሻል።
አላወራሁም።
በምን ላውቅ እችላለሁ?
ለማንም።
አንድ blessing ይኸውላችሁ፣ አንድ እግዚአብሔር ቤት ላይ የምትዘሩት ዘር ብዙ ነገራችሁን ይዛ ትሄዳለች። Okay፣ ጌታ እንደዚህ ያለኝ አሁን በዚህ ሰዓት ትፈወሳለች። ታምኛለሽ?
አምናለሁ።
እርግጠኛ ነሽ?
እርግጠኛ ነኝ።
በየት በኩል ነው አሲድ የሚተፋው?
ከጀርባዬ።
ስንት ዓመት ነው የቆየው ከአንቺ ጋር?
ረጅም ዓመት።
ረጅም ዓመት።
ወደ 10 ዓመት።
እድሜ ዘመንሽን ለሰው ነው የኖርሽው። ይኸውልሽ እኔ ብናገር ቅር እንዳይልሽ።
አይለኝም።
ምቹ ነሽ። ልናገር?
ተናገር።
ለማግባት ትፈልጊያለሽ?
አዎ።
ለማግባት በምትፈልጊው መንገድ የማታመጪው ጣጣ የለም።
ትክክል ነክ።
ጥሩ ታማኝ ወንድ ለማግኘት፣ ክርስቲያን ወንድ ለማግኘት ትጀምሪያለሽ። ገንዘብሽን ይወስዳሉ፣ ይጠፋሉ።
ትክክል ነክ።
ለዚህ ምልክቱ አሁን ስትመጪ ምንም አይነት ነገር ተስፋ ጥለሽበት የመጣሽ ገንዘብሽን የወሰደው ልጅ ጠፍቷል።
ትክክል ነህ።
Then ከፍቶሻል በጣም።
አዎ።
እ?
አዎ።
በዚህ ምክንያት በጣም አዘንሽ።
አዎ፣ ትክክል ነህ።
ምን ያህል ብር ሰጥተሸዋል?
የትምህርት ቤት በወር በወር ከፍልለት ነበር።
አይዞሽ የኔ እመቤት። ስንት ብር ነበር የምትከፍይለት?
የምሰራውን እልክ ነበር።
ስንት ብር ነበር የምልክለት?
በወር 2-2 ሺህ ብር
ዶላር፣ የኢትዮጵያ ብር። ለምን ያህል ጊዜ?
ለአንድ አመት።
ለአንድ አመት። Then ስትመጪ ጠፋ።
አዎ።
አያችሁ፣ ትልቁ ስህተት ይሄ ነው። ባላችሁ ነገር ባል ለመግዛት ስትሞክሩ ሰይጣን ከፍተኛ፣ አንዳንዴ ዙሪያችሁን የሚከባችሁን አጋንንት ልታውቁ ይገባል። አይገዛም። ባል በገንዘብ አይገዛም፣ አይገዛም። ባል በገንዘብ፣ ወንድ ልትገዢ ትችያለሽ፣ ባል ግን አይገዛም። ሴት ልትገዛ ትችላለህ፣ ሚስት ግን አትገዛም። እግዚአብሔር አምላክ የእውቀት ዘመን ያርግላችሁ። ይኸውላችሁ በእውነት እግዚአብሔርን ከጠበቃችሁት ዙሪያችሁ ላይ እጅ ባፍ የሚያስጭን ነገር ይሰራላችኋል። በመንገዳችሁ ሁሉ አትቅደሙ። ተመልከቱ። አሁን ትናንትና ማታ ስታለቅስ ነው ያደረችው። ለምንድን ነው ያለቅሽው?
ዘመኔ፣ ጊዜ።
ዘመንሽ፣ ጊዜሽ። ስንት ዓመትሽ ነው?
28።
28። እኔ አሁን ጌታ ሆይ ብዬ ብጸልይ ጎርፍ ነው የሚመጣው። እንዴት ብዬ ልጸልይ? ልጸልይ? በዛው ላንቺም ልጸልይ? አዎ። Okay። ጀርባዋ ላይ እባብ አለ። ትናንትና ማታ ነው ይሄንን ያደረገው። Ulcer ወደሚባል ተለውጧል። ታውቂያለሽ? ይሄን ሰምተሻል?
አላውቅም።
አልሰማሽም?
አዎ።
ተለውጧል። እናንተ ይታያችሁ እንደሆነ አላውቅም። እኔ እዚህ ጋር ነው የማየው። ይሄውና ዛሬ መጨረሻዬ ነው ይላል። ይሄውና 28 ዓመትሽ ነው።
ከመምጣቴ በፊት ህልም አይቼ ነበር።
ምን ህልም?
እንደዚህ ለብሰህ እንደዚህ ለብሰህ አይቼክ ነበር።
እ? እኔን ምን አየሽ?
ዘንዶ ሊውጠኝ ሲል አንገቱን ይዘዋል። ድጋሚ ተነስቼ ቁጭ ብዬ ከዛ ተነስቼ ድጋሚ ተኛለሁ። ከዛ ድጋሚ ሊውጠኝ ሲል አሁንም ከዛ አንተ Bible ይዘህ ትገባለህ ወደ ቤት።
You see የምትለውን ነገር እየሰማችሁ ነው። እስቲ ቀስ በይና ንገሪኝ።
በመጀመሪያ ጊዜ ስተኛ አንድ ዘንዶ አንድ ሰው ውጦ ነበር እና ሊውጠኝ ሲል አንገቱን ይዘዋለሁ። ከዛ ደንግጬ እነሳና ቁጭ ልና ከዛ ድጋሚ ስተኛ መልሶ ያ ዘንዶ መጥቶ ሊውጠኝ ሲል አንተ ትመጣለህ Bible ይዘህ።
My goodness! ምን አይነት ልብስ ለብሼ ነበር?
እንደ ሰማያዊ። ጓደኞቼን መጠየቅ ትችላለህ።
የት አለሽ ጓደኛሽ? እዚህ ትክክል ነው ይሄ የምትለው ነገር ትክክል ነው?
አዎ ትክክል ነው። ከትናንት ወዲያ ነግራኝ ነበረ።
ምን አይነት ልብስ ለብሷል?
Blue black ለብሷል።
Look, then አሁን የማገለግላት ምንድን ነው? ያ ያየሽው ነው።
አሜን።
በጌታ በኢየሱስ ስም ከዚህ ቀን ጀምሮ ይኸውልሽ እግዚአብሔር የራስሽን ትዳር ይሰጥሻል።
አሜን።
አይ አልገባሽም አንቺ።
አሜን አሜን አሜን። ይቅርታ።
ምንም አላጠፋሽም፣ አይዞሽ። የእግዚአብሔር መንፈስ እንደዚህ አለኝ፣ ኢትዮጵያ ውስጥ በጣም ትልቅ ባለሀብት የሆነ ሰው እሰጣታለሁ ይለኛል። አሮን ነው።
አሜን።
ለምንድን ነው ስል እግዚአብሔርን ተመልሼ ባልሄድ ብላ ለምነዋለች። ታውቂያለሽ አንቺ ይሄን?
አዎ ነግራኛለች።
አንተ ሰይጣን፣ እባብ፣ ዘንዶ እኔ ፊት መቆም አትችልም። የጨጓራ አሲድህን ulcer ህን ሰብስብና እየጮክ ወደ ጥልቅ ግባ። ትናንት ለሊት ነው የገባው። ወጣ! አንድ፣ ሁለት፣ right now። አሲዱን ሊያወጣው ነው። ቶሎ ትፋው፣ ትፋው፣ ትፋው። አሲዱን ሰብስብ፣ ሰብስብ፣ ሰብስብ። ትፋው፣ ትፋው፣ አሲዱን ትፋ። መርዝህን አንድ ይኸው እየሳበው ነው። ይታያችኋል። ይኸው mic ካስጠጋ ድምጽ ይሰማል። እሺ ጨጓራ ulcer አውጣ፣ አውጣ። You see ይታያችኋል። የሚወጣው በዚህ በኩል ያላችሁ ሊታያችሁ ይችላል። አውጣው፣ you see አውጣው፣ አውጣው። በደንብ ሳብ፣ በደንብ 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 አውጣው። እግዚአብሔር አምላክ እንደዚህ ይለኛል፣ የሕዝቡ ልብ ጆሮ ይጠበቅ፣ የዘንዶን ድምፅ አሰማለሁ ይላል። ያው You see? You see? ይኸውላችሁ ሙሉ ለሙሉ አሁን እቺ ሴት ነፃ ከወጣች በኋላ ጉሮሮዋን ያማታል። ምንድነው ምክንያቱ? ተጎትቶ የወጣበት እናያታለን፣ እንሰማለን። መጨረሻ ላይ ቀጭን ድምፅ ነው የሚሆነው። ስሙት። ልክ የጅብ አይነት ድምፅ መጨረሻ ላይ ይሆናል። አውጣው። በለ የመጨረሻ የመጨረሻ አንድ በኃይል ጩህ። ድገም። አሁንም የመጨረሻ የመጨረሻ በኢየሱስ ስም። አይዞሽ እናቴ ነፃ ወጣሽ። አይዞሽ አይዞሽ፣ ምንም አላጠፋሽም እንዴ።
ይቅርታ።
እንደኔ ልደጋገሚ ነው እንዴ? ይቅርታ ይቅርታ። ነይ በዚህ ጋር ሁኚ። እህቶች አሉሽ?
አዎ እህት አለች።
የሞተች እህት አለችሽ?
በፊት ከታላቂ በፊት ሁለት ሞተዋል።
ምን ሆኖ ነው የሞቱት?
አላቃቸውም፣ አልደረስኩባቸውም።
Okay እሺ። ጀርባሽ ምን ይሰማሻል አሁን? ንኪ።
ቀሎኝ ነው።
ቀሎሻል?
አዎ።
ምንድነው አሁን ምን ይሰማሻል?
ጉሮሮዬ ብቻ ነው ጉሮሮዬ።
ቆይ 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 ቆይ፣ አንዴ አንዴ። አሁን ምን ይሰማሻል?
ጉሮሮዬን ብቻ ነው የሚሰማኝ።
እያመመሽ ነው አሁን?
ጉሮሮዬ።
ምን አልኩኝ ቅድም? ምን ይወጣል አልኩኝ? እየተሳበ ሲወጣ okay። እንኳን ደስ አለሽ። ታገቢ ያለሽ።
አሜን አሜን።
እ
ይቅርታ።
በጣም ረጅም ነው ቁመቱ። ሰማሽ?
አዎ ሰምቼ ካለሁ።
እግዚአብሔር በጣም ባርኮታል።
አሜን።
የመጀመሪያ ልጅሽ ሴት ነች።
አሜን።
ወንድ ቀጥሎ፣ ሴት ቀጥሎ፣ ሴት ቀጥሎ፣ አንድ ወንድ ሶስት ሴት።
አሜን። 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 አሜን።
እ?
አሜን።
2000 ብር ንገሪኝ።
My God.
ይቅርታ ንገሪኝ ግን።
አባቴ፣ በእግዚአብሔር ፊት የሚደበቅ የለም።
እሺ።
ግን በእናቴ በኩል ብር ልኬ ነበር ለሆነ ቦታ 2000 ብር።
ጥንቆላ ቤት ልከሻል?
አዎ።
አትዋሺ።
አዎ ትክክል ነህ፣ አልተሳሳትክም።
2000 ብር።
አዎ።
ማን በሚል ስም ነው ያሰራችው?
No፣ ለራሴ ነው።
አንቺ ስራ እምቢ ብሎሽ ነበር።
ትክክል።
ጤና እምቢ ብሎሽ ነበር።
አዎ።
It's okay። የ2000 ብሩ ሚስጥር ይሄ ነው።
ትክክል ነው።
መናፍስታዊ አሰራር።
ትክክል ነው።
አንቺ በጌታ አይደለሽ እንዴ?
ነይ።
የታለሽ ጓደኛ? ነይ። በጌታ ነች አይደል? ካወቅሻ ስንት ጊዜ ነው?
በስልክ ነው። አሁን ግን ወደ አንድ ወር አድብረን አንድ ወር አካባቢ አብረን።
ካወቅሻት ስንት ጊዜ ይሆናል?
ብዙ ጊዜ ነው።
ስንት ዓመት?
ወደ 8 ዓመት ይሆናል።
8 ዓመት ሙሉ በጌታ ነች።
በጌታ ነች። አዎ ቆይታለች።
መቼ ነው የላክሽ? ንገሪኝ። ልትመጪ ምን ያህል ጊዜ ሲቀርሽ?
ትክክል ነው። Like 4 ወር ምናምን ሲቀር።
ለአንቺ የተሰጠ
ከ8 ዓመት በፊት የአንገት ሐብል ተልኮልኝ በብር የተሰራ።
አንገት ሐብል ውስጥ ምንድን ነው ያለው?
ጥዬዋለሁ። አንገቴ ላይ ሳረገው በጌታ ጠንካራ ነበርኩ በዛ ጊዜ። አንገቴ ላይ ሳረገው ይጠቁራል፣ ሳወልቀው ብር ይሆናል።
ደግመሽ እንዲህ አይነት ነገር ውስጥ ብትገቢ ህይወትሽን ታጫለሽ።
ሳትነካኝ ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይፈወስ ዳሰኝ ይፈወስ።
ጌታ ያደረገልኝ ነገር ቢኖር በዚህ ጉባኤ እሁድ ቀን ነቢይ ኤርሚያስ ሲናገር ነበር። ጸልዩ ቆማችሁ ሲባል ያው የጠላት ስራ እየተጠራ ነበረ፣ አጋንንት ይጮ ነበር። በዛን ጊዜ ነበር የወጣሁት ወደዚህ መድረክ። የዛን ጊዜም ከሴጣን አሰራር ተፈወስኩኝ። በሁለተኛው እዚህ ጋር ሆኖ ይናገር ነበር፣ ለቤተ ክርስቲያን ስጦታ የምታመጡ በዛ ትባረካላችሁ እያለ ነበረ። በዛን ሰዓት የተሰማኝን ሐሙስ ስጦታ ይዤ መጣሁ። እግዚአብሔር በስጦታ ባረከኝ። ለሁለተኛ ጊዜ ከአጋንንት ስራትና 10 ዓመት ከሚያሰቃየኝ የጨጓራ በሽታ እግዚአብሔር በእግዚአብሔር ሰው ሆኖ ሰርቶ እኔን ፈውሶኛል። እንደዚህ ቆሜ አታዩኝም። ሰውነቴ ከሲታ ነበረ። አሁን እግዚአብሔር በሞገሱ ሞልቶኛል። እግዚአብሔር ይባረክ። ሁለተኛ ነገር ደግሞ በረከት የለኝም። 9 ዓመት ሰው ሀገር ለፍቻለሁ፣ ግን ምንም የለኝም ነበር። እግዚአብሔር ይባረክ። አሁን በረከት በበረከት ሆኛለሁ። እግዚአብሔር አክብሮልኝ።
አሁን ብናገር ቅር ይልሻል?
አይለኝም።
ከፍተኛ የጨጓራ በሽታ ያለው ምን?
አለብኝ። ጨጓራ፣ የጨጓራ።
እ? ምን የሚባል?
ከጀርባሽ አሲድ ይረጫል።
ከጀርባሽ አሲድ የሚረጭ ጨጓራ። ለእኔ ነግረሽኛል፣ አውርተሽኛል፣ ለአገልጋዮች አውርተሻል።
አላወራሁም።
በምን ላውቅ እችላለሁ?
ለማንም።
አንድ blessing ይኸውላችሁ፣ አንድ እግዚአብሔር ቤት ላይ የምትዘሩት ዘር ብዙ ነገራችሁን ይዛ ትሄዳለች። Okay፣ ጌታ እንደዚህ ያለኝ አሁን በዚህ ሰዓት ትፈወሳለች። ታምኛለሽ?
አምናለሁ።
እርግጠኛ ነሽ?
እርግጠኛ ነኝ።
ቤት በኩል ነው አሲድ የሚተፋው?
ከጀርባዬ።
ስንት ዓመት ነው የቆየው ከአንቺ ጋር?
ረጅም ዓመት።
ረጅም ዓመት።
ወደ 10 ዓመት። ሰማኝ የነበረው ከዚህ ከ10 ዓመት 10 ዓመት ቅዱስ ገብርኤል ነበር የተመረመርኩት። የዛሬ 9 ዓመት አረብ ሀገር ሲሄድ ዱባይ check ስደረግ ቪዛ አይሰጥሽም ተብዬ ነበረ። ማለት አሲድ ይረጭ ነበር ሰውነቴ ላይ፣ ይሄ ይግላል፣ ከንፈሬ ይላጣል። እንደገና ምግብ መርጬ ነው የምበላው እንጂ እንደዚህ ብዙ ምግብ መብላት አልችልም። አሁን እግዚአብሔር ይመስገን በዛ ላይ አይርበኝም። ቀን ሙሉ ሳልበላ የምውልበት ጊዜ አለ። አሁን እግዚአብሔር ሁሉን ነገር ይርበኛል። በእውነት አሁን ይርበኛል፣ እበላለሁ። እግዚአብሔርን አክብሮልኝ። እኔ ምንም ማለት አልችልም። ነቢይ ኤርሚያስም የእግዚአብሔር ሰው ሞገሱን፣ ጸጋውን፣ ቅባቱን ይበልጥ ይበልጥ ያፍስስለት። ሌላ ምንም ማለት አልችልም።
እግዚአብሔር አምላካችን ስም የተባረከ ይሁን። አሁን ሁሉንም መብላት ትችያለሽ፣ መጠጣት ትችያለሽ፣ ይርብሻል። ስለዚህ ለዚህ ጌታ ምን ትይዋለሽ?
አመስግኑልኝ። አልችልም፣ አመስግኑልኝ። ስሜ እመቤት ሽመልስ ይባላል። የመጣሁት ከዱባይ ነው። ከመጣሁ አንድ ወር ሆኖኛል። የእግዚአብሔርን ፈውስ ያገኘሁት በዛ ውስጥ ነው። በነቢይ ኤርሚያስ ሁሴን የተደረገልኝ እግዚአብሔር የሰራው ታላቅ ፈውስ ነው ለኔ። 10 ዓመት ከምሰቃይበት የጨጓራ በሽታ እግዚአብሔር ፈውሶኛል። ጨጓራ እንደዚህ የሚገለጥ አይደለም። ከሰውነቴ ላይ አሲድ ይረጫል። የመጨረሻ ደረጃ ነው። ውጪም ተመርምሬ ያው ምግብና አንዳንድ ነገሮችን ተከልክያለሁ። አሁን ግን እግዚአብሔር ይባረክ የምመገበው ምግብ በደንብ እመገባለሁ። በዛ ላይ ደግሞ የውስጤ እንፋሎት ከንፈሬ ላይ ይታይ ነበረ። ያ ሁሉ ተፈውሻለሁ። ከመድረቅ ከመገሸላለጥ እግዚአብሔር ፈውሰኛል። ሁለተኛ ነገር ደግሞ እግዚአብሔር ያደረገልኝ ነገር ቢኖር ለቤተ ክርስቲያኑ በመስጠት የተባረኩት ነው። ሐሙስ ቀን በመሰጠት የተገኘ ፈውስ ነው። እግዚአብሔር ሲባርክ እንግዲህ ከልጅነት የነበረኝን ነገር በሙሉ አንስቶልኝ አሁን ደስተኛ free ሆኜ እኖራለሁ። ማታ ማታ ያስጨንቀኝ ነበረ። እግዚአብሔር ፈውሶኛል። እውነት ነው የምናገረው። ከግድግዳ ጋር ሁሉ የምጋጭበት ጊዜ ሁሉ ነበር። ራሴን አውቃለሁ። ነገር ግን እሱን ሁሉ አስወግዶልኝ አሁን የሰላም የፍቅር ኑሮ ደስተኛ ነኝ። በቃ ሙሉ ደስተኛ ነኝ። አሁንም ነቢይ ኤርሚያስ ሁሴንን እግዚአብሔር ስለሚሰራበት ጸጋውንና ሞገሱን ዘይቱን ያፍስስበት። እኔ ምንም ማለት አልችልም። በእውነት ነው። ክብሩ ይስፋ ይመስገነው። እሱ ሁሉ ነገር አለው። እኔ ልለው አልችልም። ሁሉ ነገር አለው። ግን ራሴን አሳልፌ ለሱ እሰጣለሁ። ያ ነገር ለእኔ ትልቅ ነው። በጣም ነው ደስ ያላቸው። በጣም ገርሟቸዋል። የመጣሁት እዚህ በጓደኛዬ ነው። ይሄን ቤተክርስቲያን አላውቀውም ነበር። እንደመጣሁኝ በንጋታው ነው የመጣሁት። ቅዳሜ flight የነበረ ወደ ኢትዮጵያ የገባሁበት እሑድ ቀን ነው ይዘውኝ የመጣሁት። ያው እግዚአብሔር ታላቅ ነገር አደረገልኝ። እግዚአብሔር ሁሉ ይቻለዋል። በእርግጥ እዚህ ትልቅ መንፈስ አለ፣ ማለት የእግዚአብሔር መንፈስ አለ፣ ሁሉን የሚሰራ፣ ሁሉን የሚፈውስ፣ ሁሉን የሚያደርግ። በእኔ ስላየሁት እዚህ ቤተክርስቲያን መጥተው ይህንን ነገር ቢካፈሉት ደስተኛ ነኝ። እኔ እድለኛ ነኝ። የኔን እድል ተጠቀሙ ነው የምላቸው።